ሰማይ ዙፋን ተመለከተ። በዙፋኑ ላይ ተቀማጭ ነበረ። ይሄ ተቀማጩ እግዚአብሔር አብ ነው። የዚህ ደግሞ በዙፋኑ ላይ የተቀመጠው የእግዚአብሔር አብ መልኩ፣ ውበቱ፣ ግርማው ምን ይመስላል ብሎ ሐዋርያው ጳውሎስ ሲናገር በእነዚህ ሁለት ዕንቁዎች መስሎ ይነግረናል። እነዚህ ሁለት ዕንቁዎች ደግሞ ለመጀመሪያና ለመጨረሻ ልጅ የሚሰጡ የሚያብረቀርቁ፣ ኢያስጴድን አረንጓዴ የሚመስል ብርሃን አስተላላፊ የሚያንጸባርቅ ዕንቁ ነው። ሰርዲኖን ደግሞ ቀይና ጠንካራ የሆነ የሚያብረቀርቅና የሚያንጸባርቅ ዕንቁ ነው። ስለዚህ ይሄ በዙፋኑ ላይ የተቀመጠው መልኩ፣ ውበቱና ግርማው የሚያብረቀርቅ፣ shine የሚያደርግ፣ ማንም እንዲህ አይቶ አይለምደው። ባለፈው ሳምንት ነግሬያቸዋለሁ። እግዚአብሔር አብ በዙፋኑ ላይ ተቀምጦ 24ቱ ሽማግሌዎች፣ እልፍ አእላፍ መላእክቶች፣ አራቱ ሕያዋን ፍጥረታቶች ሲያመልኩት ዝቅ ብለው ቅዱስ ብለው ቀና ሲሉ አዲስ መልክ አይኖርም። መልኩ አንድ ነው፣ ማንም አይለምደውም። ይሄንን አብረቅራቂ ክብር አይለምደውም። ለዚህ እኮ ነው በሁለት ቆይ በኋላ ስለ አራቱ የሕያዋን ፍጥረታት ስለ እንስሳቶች ስነግራችሁ ነግራችኋለሁ። በሁለት ፊታቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍኑና በሁለት ክንፋቸው ነው የሚበሩት። ይሄንን አይተውት አያውቁም። ካዩት ራሱ ፊታቸውን ሸፍነው ነው የሚያመልኩት። ከነሱ አቅም በላይ ነው አብረቅራቂነቱ፣ አይለምዱትም። አሁን አንዳንድ ሰው አይ ወንድሜ የዘላለም ሕይወት አለ፣ ዘላለም ከእግዚአብሔር ጋር ትኖራለህ ሲል አንዳንዱ ሰው ይሰለቸዋል። አሁን እኔ ዘላለም ከእግዚአብሔር ጋር ሄጄ እኖራለሁ። አሁን እዚህ 70ና 80 ዓመት ራሱ የምኖረው ኑሮ ሰልችቶኛል፣ አንድ አይነት ሆኖብኛል። ሰው ታውቃላችኋ፣ በጣም በወርቅ የተንጣለለ ቤት ብታስገቡት ለመጀመሪያ ጊዜ ይገረማል። Wow ምናምን ይልና ከ3 ቀን በኋላ ሌላ የለም እንዴ ማለት ይጀምራል። አይናችን ይለምዳል። ታውቃላችሁ፣ አይናችን ይለምዳል። እና አንዳንድ ሰዎች ቅድም የነገርኳችሁን ትምህርት የፈጠሩት ከዚች የተነሳ ነው። ዝቅ ብለህ ቀና ስንል አዲስ ነው መልኩ። ዝቅ ብለህ ቀና ስንል አዲስ አይደለም። ከዚህ የተነሳ ነው ትምህርት የፈጠሩት። አሁን ሰማይ ሄደን እግዚአብሔርን ስናመልክ ዝቅ ስንል ቀና፣ ዝቅ ብለን ቀና ስንል ያው ከሆነ እንለምደዋለን፣ ይሰለቸናል ብለው ሌላ ትምህርት ፈጠሩ። ምን የሚል ትምህርት? ዝቅ ብለን ቀና ስንል ይለወጣል መልኩ። ዝቅ ብለን ቀና አይለወጥም መልኩ፣ አንድ ነው፣ አብረቅራቂ ነው፣ በክብር የተሞላ ነው። ዝቅ ብለን ቀና ስንል አንለምደውም። ዝቅ ብለን ቀና ስንል አይሰለቸንም። ኢየሱስ ጌታ ነው። መላእክቶች ራሱ በሽራፊ እኮ አይተውት አያውቁም። ፊታቸውን ሸፍነው ነው ቅዱስ የሚሉት፣ ቅዱስ የሚሉት። አቤት የኛ ጌታ በውበት የተሞላ በክብር የተሞላ። ይሄንን ነገር ከነገረው በኋላ በዙፋኑ ላይ የተቀመጠው ቅድም እንደነገርኳችሁ ሐዋርያ ዮሐንስ በዋነኛነት መግለጽ የሚፈልገው በዙፋኑ ላይ የተቀመጠው መልኩ እንትኑ እንትኑ እንዲህ ነው ብሎ በዙፋኑ ላይ ስለተቀመጠው ትኩረት አድርጎ ሳይሆን በዙፋኑ ላይ የተቀመጠው በሱ ዙሪያ ያሉትን እያንዳንዳቸው ነገሮች በ detail ነው። በ detail አሳይቶታል። በ detail ምን አለ፣ ከጎን ምን አለ፣ በዙሪያው ምን አለ፣ በፊቱ ምን አለ፣ እያንዳንዱን ነገር አይቷል። በዙፋኑ ላይ የተቀመጠውን ምን ይመስላል ሲለው አብረቅራቂ ነው። በዙፋኑ ላይ የተቀመጠው ምን ይመስላል ሲል ከብርሃን ይልቅ ያበራል። አቤት የኛ ጌታ! ሰው ይሄ አምላክ እያለ ሌላ ነገር ያመልካል። ሰው ይሄ አምላክ እያለ ለሌላ ነገር ይሰግዳል። ሰው ይሄ አምላክ እያለ ሲጀመር ይሄ እግዚአብሔር ያለ ለመላክ ማምለክ shame ነው፣ shame ነው፣ shame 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 shame። ክብር ለኢየሱስ ብቻ ይሁን። እኔን ጌታ ይባርክኝ። አሜን በለው። እና ሐዋርያ ዮሐንስ በደንብ አድርጎ የሚናገረው በዙፋኑ ዙሪያ ስላሉ ነገሮች እያንዳንዱን በጥልቀት አሳይቶታል። ና ብሎ ወደ ላይ ጠርቶት ኢየሱስ እያንዳንዱን ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ እንትን ነው እያለ እያንዳንዱ detail በጥልቀት አሳይቶታል። በጣም ፈጠን ፈጠን እያልን በዙፋኑ ዙሪያ ያሉትን ነገሮች እናያለን። ቅድም ነገርኳችሁ። የተመለከትነው ምንድነው? መንበረ ጸባዖት ነው፣ በሰማይ ያለውን ዙፋን። አሁን ደግሞ በጣም በ detail በጥልቀት የሚናገረው በዙፋኑ ዙሪያ ስላለው ነገር ነው። መጽሐፍ የምትፈልጉ በዙፋኑ ዙሪያ በሉና እንቀጥላለን።
እንደዚህ ይላል። ተቀምጦም የነበረው በመልኩ የኢያስጴድንና የሰርዲኖንን ዕንቁ ይመስል ነበር። ነገርኳችኋ። በዙፋኑ ላይ የተቀመጠው መልኩ ምን ይመስል ነበር? የኢያስጴድንና የሰርዲኖን ዕንቁ። የእሱ መልክ ይህንን ይመስላል። ከዛ ይቀጥላል። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር ይላል። በዙፋኑ ላይ የተቀመጠው መልኩ ይህንን ይመስላል። ከዛ በኋላ በመቀጠል ደግሞ በዙፋኑ ዙሪያ ብዙ ነገሮች አሉ። አንደኛ በሉና በዙፋኑ ዙሪያ ቀስተ ደመና ነበረ። መረግድ የሚመስል ቀስተ ደመና። ይሄ መረግድ ማለት አረንጓዴ color ያለው እንቁ ነው። ይሄ መረግድ የሚባለው በጣም ደማቅ አረንጓዴ color ያለው እንቁ ነው። ስለዚህ የእግዚአብሔር ዙፋኑ ዙሪያው በቀስተ ደመና የተከበበ ነው። በደንብ ስሙኝ። የእግዚአብሔር የዙፋኑ ዙሪያ በምን የተከበበ ነው? በዙፋኑ ዙሪያ ምን አለ? መረግድ የመሰለ ቀስተ ደመና። መረግድ ማለት በጣም ደማቅ አረንጓዴ የሆነ የሚያብረቀርቅ እንቁ ነው መረግድ የሚባለው። እና በዙፋኑ ዙሪያ ቀስተ ደመና አለ ብሎ ሲነግረን ቀስተ ደመና ምንድን ነው የሚያመለክተው ብላችሁ አንድ ጉዳይ ብቻ ነው። ዘፍጥረት ምዕራፍ 9 ከቁጥር 12 ላይ እግዚአብሔር ኖህ ከጥፋት ውሃ በኋላ ወደ ምድር ከወረደ በኋላ እግዚአብሔር ከኖህ ጋር አንድ ኪዳን ገባ። ከዚህ በኋላ አለ በምድር ላይ ያለ ነፍስ ያለው ፍጥረት ሁሉ ለዘላለም ጨርሼ አልደመስስም ብሎ ከኖህ ጋርና ከፍጥረት ጋር እግዚአብሔር ኪዳን ገባ። ለዚህ ኪዳን ምልክት እንዲሆን አለ ቀስቴን በደመና ላይ አደርጋለሁ አለ። ይሄ ቀስተ ደመና የእግዚአብሔርን የምህረት ኪዳን የሚያመለክት ነው። ቆይ ስሙኝ ስሙኝ፣ እዚህ ጋር እየበላኝ ነው የሆነ ነገር። ኢየሱስ ጌታ ነው። ስሙኝ፣ እግዚአብሔር ዙፋኑ የተከበበው በቀስተ ደመና ነው አለ። ይሄ ቀስተ ደመና ደግሞ ምንድን ነው የሚያመለክተው ካላችሁ ለኖህ እግዚአብሔር እንደዚህ አለ፣ ከእንግዲህ አለው የሰው ልጅን ጨርሼ እንዳሁኑ በውሃ እንዳጠፋው አላጠፋም። ስለዚህ ለዚህ ምልክት እንዲሆን አለ፣ ምልክት እንዲሆን ቀስቴን በደመና ላይ አደርጋለሁ አለ። ቀስቴን በደመና ላይ ሳደርግ የሰው ልጅን እንዳላጠፋ የምህረት ምልክት ይሆነኛል አለ። የምህረት ኪዳን ይሆነኛል። ቀስተ ደመና ማለት የእግዚአብሔር የምህረት ኪዳን ምልክት ነው። የእግዚአብሔር ዙፋን የተከበበው በምህረት ኪዳን ነው። አሁን እግዚአብሔር እኛን የሚፈርድ፣ የሚቀጣ፣ የሚቆርጥ ሳይሆን የምህረት ኪዳን ይዞ የቆመ ነው። የሚምር፣ የሚረዳ። ወይኔ ብዙ ሰዎች እግዚአብሔርን ሲያስቡ የሚቆርጥና የሚፈልጥ የሆነ ነገር የሚያደርግ፣ በቃ እዚህ church ውስጥ ሬሳ በሬሳ ይታየኛል፣ ሰይፍ የያዘ መልአክ ይታየኛል። ሰይፍ የያዘ መልአክ እዚህ ምንም አይሰራም። እዚህ በእኛ ህይወት ላይ የሚገለጠው በሰማይ የተቀመጠው እግዚአብሔር በምህረት ኪዳን ዙሪያውን የተከበበ ነው። ከእግዚአብሔር የሚለቀቀው የምህረት ኪዳን ነው። እቺ ልንገራችሁ፣ ዕብራውያን ምዕራፍ 4 ላይ ከቁጥር 13 ላይ ምን ይላል እግዚአብሔር ቃል ሲናገር? እንግዲህ ምህረትን እንድንቀበል በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ፊት በእምነት ምን እንበል? እንቅረብ። እንግዲህ ምንን እንድንቀበል? ምህረትን እንድንቀበል። አሁን ያለው ዙፋኑ የምህረት ነው። እንግዲህ ምህረትን ምን እስኪ አንድ ጊዜ እችን ብቻ ነገር ግድ የለም ጥቂት ብንሆንም፣ እንግዲህ ምን ብንቀበል? ምህረት እንድንቀበል አለ። ወደ ጸጋው ዙፋን ፊት በእምነት ምን እንበል? እንቅረብ አለ። አሁን ያለው ዙፋኑ ምህረትን የሚሰጥ ዙፋን ነው። ዙፋኑ የተከበበው በምህረት ነው። ኢየሱስ ጌታ ነው። እኔ አንዳንድ ሰዎች መስቀል የማይታያቸው አገልጋዮች አሉ። ታውቃላችሁ? አሁን የአገልጋይ ምናምን ለመንካት ከአገልጋይ ጋር ችግር የለም። በቃ ይመጡና church ላይ ይቆሙና ይሄ church ሰይፍ የያዘ መልአክ ይታየኛል ይላል። እዚህ church ድንኳኖች ይታዩኛል ምናምን ይላል። ሰይፍ የያዘ መልአክ ሲጀመር እዚህ ምን ይሰራል? ይሄ እኮ በክርስቶስ ደም የተዋጀ ነው። እዚህ ውስጥ የሚሰራው የሚያመልክ መልአክ ነው። ይሄ የአምልኮ ቦታ ነው። የሚያመልክ መልአክ። እኔ አንዳንድ ጊዜ ዝም ብሎ መልአኩ ሰይፍ ይዞ ማለት ነው። ሰይፍ ይዞ እንዲህ እየመጣ እዛ ጋር የሆነ እንትን ጭፈራ ቤት ካየ ኦ ይሄ ጭፈራ ቤት ነው፣ እለፈው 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 ይልና ከዛ ቀስ ብሎ እየመጣ ደግሞ የሆነ አረቄ ቤት ካየ ይሄ ምንድን ነው? አረቄ ቤት ነው፣ እለፈው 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 ይልና ከዛ እንዲህ እየመጣ የእኛን church ያይና ይሄ ምንድን ነው? Church ነው፣ ግባ፣ ጭፈር፣ ጨፍጭፍ፣ ፍጫቸው። እግዚአብሔር እንዲህ የሚል መልአክ የለውም። ኢየሱስ ጌታ ነው። Church የሚመጣው መልአክ ለማምለክ እንዲህ ሊጨፈጭፈን አይደለም። አንዳንድ ሰው የሆነ ሰይፍ ብቻ ነው የሚታየው። የእግዚአብሔር ዙፋኑ የተከበበው በምንድን ነው? በምህረት ነው። ኪዳን ቆሟል። የእግዚአብሔር ወዳጆች፣ እኔ እኮ የሆነ ነገር ፈጥሬ የነገርኳቸዋል። የእግዚአብሔር ቃል ነው። በዙፋኑ ዙሪያ እዚህ ጋር throne አለ። በ throne ኑ ዙሪያ ደግሞ የቀስተ ደመና አለ አለ። ይሄ ቀስተ ደመና የሚያመለክተው የእግዚአብሔር የምህረት ኪዳን ምልክት ነው። በሰማይ አንድ ምልክት አለ፣ የእግዚአብሔር ዙፋን የከበበ፣ ከዚህም አቅጣጫ የሚወጣ፣ ከዚህም አቅጣጫ የሚወጣ፣ ከዚህም አቅጣጫ የሚወጣ። ቅድም እንደነገርኳችሁ የእግዚአብሔር ዙፋን ለሁሉም ነገር ማዕከል ነው እንዳልኳችሁ፣ ከእግዚአብሔር ዙፋን የሚለቀቀው የምህረት ኪዳን ነው። ወደ ምድር የሚለቀቀው፣ ወደ ሰው ልጅ የሚለቀቀው፣ ወደ ፍጥረት የሚለቀቀው የምህረት ኪዳን ነው። እግዚአብሔር የምህረቱን ኪዳን እየለቀቀ ባይሆን ኖሮ ዛሬ አንተነፍስም ነበር። የምንተነፍሰው ራሱ የእግዚአብሔር ዙፋኑ የምህረት ኪዳን ስለሆነ ነው። አዳቫካና ሀዲያ ነው። በጣም ይገርማችሁ፣ ይሄ የምህረት ኪዳን ደግሞ እዛ እንትን ጣዖት የሚያመልከውንም ያስተነፍሳል። ተንፍስ ይላል። ኢየሱስ ጌታ ነው። እግዚአብሔር ምህረቱን ሲዘረጋ አሁን ጣዖት የሚያመልኩ ሰዎች ይተነፍሳሉ አይተነፍሱ? ለድንጋይ የሚሰግዱ ይተነፍሳሉ አይተነፍሱ? አይ እነሱ ጋር እንትን አየር ያዝባቸው ያዝባቸው፣ ጌታን ለሚያመልኩ ደግሞ አየር ስጣቸው ይላል እንዴ? የምህረት ኪዳን ወደዚህም ነው ምህረት፣ ወደዚህም ነው ምህረት፣ ወደዚህም ነው ምህረት፣ ወደዚህም ነው ምህረት። ከየትኛውም አቅጣጫ ምህረት ይለቀቃል። አዳዳራካታያ አቤት ይሄ ዙፋን ነው ያለው፣ ይሄ ዙፋን ነው ያለው በሰማይ የሆነ የሚባላ እንትን። አንዳንዴ እኮ እግዚአብሔር መዶሻ ይዞ የቆመ ነው። አንዳንድ አገልጋይ ሲነግረን ራሱ እግዚአብሔርን ጠላት አድርጎብን፣ በቃ እግዚአብሔርን ክፉ አድርጎብን፣ እግዚአብሔር አረ እግዚአብሔር ምርጥ ነው፣ ዙፋኑ ራሱ በምህረት የተከበበ ነው። ይህንን ለማግኘት ከፈለጋችሁ ፈጠን ለማለት ራእይ ምዕራፍ 21 ከቁጥር 19፣ ዘጸአት ምዕራፍ 28 ከቁጥር 17፣ እንደገና ዘጸአት ምዕራፍ 9 ከቁጥር 12ን፣ ዕብራውያን ምዕራፍ 4 ከቁጥር 13ን ልትመለከቱ ትችላላችሁ። ዕንባቆም ምዕራፍ 3 ከቁጥር 2ን ስትመለከቱ በሰማይ ያለው ቀስተ ደመና ግማሽ አይደለም፣ ሙሉ ነው። በሰማይ ያለው የእግዚአብሔር የምህረቱ ኪዳን ምልክት ግማሽ አይደለም፣ ሙሉ ነው። ኢየሱስ ጌታ ነው። ደስ አይልም? አየህ አዳቬና በሰማይ አለ። ዝም ብላችሁ ቀና እግዚአብሔርን ስታስቡ ምንድን ነው የሚታያችሁ? የሆነ በቃ የሚቆርጥ እንዲህ serious ሆኖ የተቀመጠ በቃ የሆነ እንትን አንዳንድ አገልጋዮች እንደሳሉብን በቃ እግዚአብሔር የሚባላ እሳት ነው፣ እሺ እግዚአብሔር እንትን ነው እሺ እያሉ እንደሳሉብን አይደለም። እግዚአብሔር ፍቅር የሆነ በምህረት የተሞላ አምላክ ነው። ይሄ ባጭር አማርኛ ኢየሱስ ክርስቶስ ለሰው ልጆች ሁሉ የሰራውን የማዳን ስራ የሚያመለክት ነው። ኢየሱስ ለሰው ልጆች ሁሉ የሰራውን ምን የሚያመለክት ነው? የማዳን ስራ። ስለዚህ አንደኛው በዙፋኑ ዙሪያ ምንድን ያለው? ቀስተ ደመና። ይሄ ቀስተ ደመና ደግሞ ምንድን ነው? የእግዚአብሔርን የምህረት ኪዳን የሚያመለክት ነው። ኢየሱስ ክርስቶስ ያድናል። ሁለተኛ በሉና እያነበብን እንቀጥላ። እንደዚህ ይላል፣ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። የመጀመሪያ የሚነግረን በዙፋኑ ዙሪያ ምን ነበረ ይላል? ቀስተ ደመና። ሁለተኛ በዙፋኑ ዙሪያ ምን ነበረ ይላል? 24 ሽማግሌዎች። 24 ሽማግሌዎች ብላችሁ ጻፉ። 24 ሽማግሌዎች። አሁን ጻፉና ቀና ብላችሁ እኔን ይሁን።
አሁን ስለ እናንተ ልነግራችሁ ነው። ስለ እናንተ ልነግራችሁ ነው። 24 ሽማግሌዎች ቅድም እንደነገርኳችሁ እነዚህ 24 ሽማግሌዎች ይሄንኑ ራእይ ኢሳይያስ አይቷል። ይሄንኑ ራእይ ሕዝቅኤል አይቷል። ይሄንኑ ራእይ ዳንኤል አይቷል። ዳንኤል፣ ኢሳይያስና ሕዝቅኤል ሲያዩ አራቱ ሕያዋን ፍጥረታቶችን አይተዋቸዋል። እልፍ አእላፍ መላእክቶችን አይተዋቸዋል። በሰማይ የቆመውን ዙፋን አይተዋል። አምልኮን፣ ሁሉንም ነገር አይተዋል። አንድ ነገር ግን አላዩም። 24 ሽማግሌዎችን አላዩም። 24 ሽማግሌዎች ዮሐንስ ነው ለመጀመሪያ ጊዜ ያያቸው። በዳንኤል ጊዜ በሌሎችም ጊዜ አልነበሩም። አሁንም ሰማይ ብንሄድ እነዚህ የሉ። 24 ሽማግሌዎች አሁንም ሰማይ ብንሄድ የሉም። እና መቼ ነው የሚገኙት? ቆይ እነግራችኋለሁ። አሁንም ሰማይ ብንሄድ የሉም እነዚህ 24ቱ ሽማግሌዎች። እና መቼ ነው የሚገኙት ካላችሁ ስለነዚህ ስለ 24ቱ ሽማግሌዎች የሚሰጥ የተለያየ አይነት ትምህርት አለ፣ አስተምሮ፣ አስተሳሰብ አለ። የመጀመሪያ እነዚህ 24 ሽማግሌዎች መልአክ ናቸው የሚሉ ሰዎች አሉ። ሁለተኛ እነዚህ 24ቱ ሽማግሌዎች 12ቱ የብሉይ ኪዳን 12ቱ ነገድ የነገድ አባቶችን 12ቱን ይወክላሉ። 12ቱ ደግሞ የአዲስ ኪዳን ሐዋርያቶችን 12ቱን ይወክላሉ። አንድ ላይ 24 ናቸው ብለው 24ቱን ሽማግሌ በዚህ ይፈታሉ አንዳንዶቹ። ሌሎቹ ደግሞ እነዚህ 24ቱ ሽማግሌዎች አዲስ ፍጥረት ናቸው፣ አዲስ ፍጥረት ናቸው ብለው ይፈታሉ። ሌሎቹና እኔ እማምነው ደግሞ እኔ የምከተለውና እማስተምረው መጽሐፍ ቅዱሳችንም የሚነግረን እነዚህ 24ቱ ሽማግሌዎች ቤተ ክርስቲያንን የሚወክሉ አማኞች ናቸው፣ ቅዱሳን ናቸው። በደንብ ስሙኝ። ስለነዚህ ስለ 24ቱ ሽማግሌዎች የተሰጠውን ዝርዝር እንመልከት። እነዚህ 24ቱ ሽማግሌዎች መልአክ ናቸው ወይስ የብሉይ ኪዳን 12ቱ ነገዶችና የአዲስ ኪዳን 12ቱ ሐዋርያቶች ናቸው ወይስ የቤተ ክርስቲያን አማኞች ቅዱሳን ናቸው? ማን ናቸው የሚለው ለመተርጎም የመጀመሪያ መከተል ያለብን ስለነዚህ ስለ 24ቱ ሽማግሌዎች የተሰጠው ማብራሪያ ምንድን ነው የሚለውን ማብራሪያውን በቅደም ተከተል መመልከት አለብን። የመጀመሪያ ስለነዚህ ስለ 24ቱ ሽማግሌዎች የተሰጠ ማብራሪያ በዙፋን ላይ ተቀምጠዋል አይደለ? የመጀመሪያ በዙፋን ላይ ተቀምጠዋል። በዙፋን ላይ መቀመጥ ተስፋ የተሰጠው ለማን ነው? ለማን ነው በዙፋን ላይ መቀመጥ? ከመጽሐፍ ቅዱስ ላሳያችሁ። ኤፌሶን ምዕራፍ 2 ከቁጥር 6። አሁን በጣም ስለምፈጥን እናንተም ፈጠን ፈጠን እያላችሁ አብራችሁኝ ለመንጎድ ሞክሩ። ኤፌሶን ምዕራፍ 2 ላይ እንደዚህ ይላል። ከቁጥር 6 ላይ እንደዚህ ይላል ሲናገር፣ በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ይሄ ለማን ነው? ለኤፌሶን ቤተክርስቲያን። ይሄ በዙፋን ላይ የመቀመጥ ተስፋ የተሰጠው ለማን ነው? ለመላክ ተሰጥቷል። ሲጀመር መልአክ ሲፈጠር ራሱ ሰማይን የተገኘው ከምድር ወደ ሰማይ ይሄዳል እንዴ? መልአክ አንድም ቦታ በዙፋን ላይ ይቀመጣል አልተባለም። በዙፋን ላይ የመቀመጥ ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን። ቀጣይም ጥቅስ ላሳያችሁ እንድታምኑ ራእይ ላይ ሂዱ። ራእይ ምዕራፍ 3 ከቁጥር 21 ላይ ለሎዶቅያ ቤተ ክርስቲያን በተነገረው ክፍል ላይ እንደዚህ ይላል። 3 ከቁጥር 21 ላይ እኔም ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ይሄ ለማን የተነገረው? ለሎዶቅያ ቤተ ክርስቲያን። ስለዚህ በዙፋን ላይ የመቀመጥ ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን። የመጀመሪያ እነዚህ 24ቱ ሽማግሌዎች መስፈርታቸው ምንድን ነው? በዙፋን ላይ የተቀመጡ ነው። አሁን ይሄንን ስናገር በጣም ብዙ ሰዎች አእምሯቸው ይፈወሳል፣ ጤናማ ትምህርት ያገኛሉ። በጣም ብዙ አገልጋዮች ትምህርታቸውን ያስተካክላሉ። በደንብ አድርጋችሁ ለዛ ነው እያንዳንዱን ጥቅስ ማነበው። ስለዚህ የመጀመሪያ መስፈርታቸው ምንድነው? በዙፋን ላይ ምን ያሉ ናቸው? የተቀመጡ ናቸው። መልአክ በዙፋን ላይ ተቀምጧል? አልተቀመጠም። የብሉይ ኪዳን 12ቱ እንትኖችና 12ቱ የአዲስ ኪዳን በዙፋን ላይ የመቀመጥ ተስፋ አልተሰጣቸውም። ለቤተ ክርስቲያን የተሰጠው። ሁለተኛ የነዚህ ሰዎች መስፈርታቸው ምን አድርገዋል ይላል? አክሊል ደፍተዋል። ይሄ አክሊል ደግሞ የግሪኩ ቃል እስጢፋኖስ የሚለው አክሊል ነው። እስጢፋኖስ ማለት ደግሞ ድል ላደረገ ሰው የሚሰጥ አክሊል ነው። መልአክ ምንድን ነው ድል ያደረገው? ሲፈጠር እንኳን በሰማይ ነው መኖር የጀመረው። ድል አድርጎ የተቀበለው ነገር አለ እንዴ? መልአክ ድል አድርጎ የተሰጠው ነገር አለ? ሲጀመር ገና በመጀመሪያ ሲፈጠር ሰማይ ነው የተገኘው እንጂ ተዋግቶ እንደኛ ድል አድርጎ ታግሎ ምን ብሎ ምን ብሎ ምን ብሎ ወደ ሰማይ በድል አድራጊነት አክሊል ተደፍቶለት ገብቷል መልአክ? አልገባም። የብሉይ ኪዳንና የአዲስ ኪዳን ገብቷል? አልገባም። ይሄ ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን። ጥቅስ እንያ ራእይ ምዕራፍ 2 ከቁጥር 10 ላይ እንደዚህ ይላል፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። ይሄ ለሰምርኔስ ቤተክርስቲያን የተገባ ተስፋ ነው። የምን አክሊል እሰጥሃለሁ? የሕይወትን አክሊል። አክሊል እንደሚሰጠው አክሊል እንደሚያደርግ ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን ነው። ለቤተ ክርስቲያን ነው። በደንብ ስሙ። ስለዚህ ሁለተኛው የእነዚህ የ24ቱ ሽማግሌዎች መስፈርታቸው ምንድን ነው? አክሊል ደፍተዋል። አክሊል ደግሞ የደፋ ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን። ሶስተኛ ነጭ ልብስ ለብሰዋል። ነጭ ልብስ ለብሰዋል። ነጭ ልብስ የመልበስ ተስፋ ለማን ነው የተሰጠው? ባለፈው አይተናል እኮ አይደለ? እሺ እናንብበው ስፍራውን። ራእይ ምዕራፍ 3 ከቁጥር 5 እንደዚህ ይላል፣ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስሰውም። ይህ ለሰርዴስ ቤተክርስቲያን ራእይ ምዕራፍ 3 ከቁጥር 5 ላይ የተሰጠ ነው። ድል ለነሳው አለ በነጭ ልብስ ይጎናጸፋል። እነዚህ 24ቱ ሽማግሌዎች ምን ለብሰዋል? ነጭ ልብስ ለብሰዋል። በነጭ ልብስ የመጎናጸፍ ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን ነው። ሌላ እንቀጥል። በዚሁ ራእይ ምዕራፍ 7 ከቁጥር 9 ላይ፣ ራእይ ምዕራፍ 7 ከቁጥር 9። አውቄ ነው እሺ እንትኖችን ማነበው፣ ሰዓት እየሄደ ነው፣ ግን አውቄ ነው ማነበው። ብዙ ሰዎች ይህንን እውነት ማግኘት ስላለባቸው ነው። አምስተኛው ማተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት በመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አልሁ። ለእያንዳንዳቸው ነጭ ልብስ ተሰጣቸው ይላል። የተሰዉ ሰዎች ናቸው እነዚህ። የተሰዉ የተገደሉ ሰዎች ለእያንዳንዳቸው ምን ተሰጣቸው? ነጭ ልብስ ተሰጣቸው። አንድ ጥቅስ እንጨምር። ራእይ ምዕራፍ 19 ላይ ያለውን አንብቡ። ቤተ ክርስቲያን ለባሏ እንደተሞሸረች ሆና ያማረና ያጌጠ ልብስ ለብሳ ወደ በጉ ሰርግ ትገባለች። ይሄንን ልብስ የመልበስ ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን። ስለዚህ የእነዚህ ሶስተኛው መስፈርት ነጭ ልብስ ምን ብለዋል? ለብሰዋል። ይሄ ደግሞ ነጭ ልብስ ምንድን ነው? የቅዱሳንን የጽድቅ ስራ የሚያመለክት ነው። የቅዱሳን የጽድቅ ስራ ደግሞ ምንድን ነው? ይህንን ራእይ ምዕራፍ 19ና 20 አንብቡ። የቅዱሳን የጽድቅ ስራ ምንድን ነው? ኢየሱስ ክርስቶስን በማመናቸው ያገኙት የእግዚአብሔር ጽድቅ ነው። ይሄ ነጭ ልብስ የቅዱሳንን የጽድቅ ስራ የሚያመለክት ነው። መልአክ የሰራው የጽድቅ ስራ የለም። ሲፈጠር ሰማይን የተገኘው እኛ ኢየሱስን በማመን ያገኘነው ጽድቅ ይሄ ልብሳችን ሆኗል። ክርስቶስን ምን ብላችሁታል? ለብሳችሁታል። ኢየሱስ ልብሳችን ነው፣ ጽድቃችን ነው። ስለዚህ ነጭ ልብስ የመልበስ ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን። እንቀጥል። በቁጥር 24 ናቸው። ስንት ዙፋን ነው ያየው? 24 ዙፋኖች አየው አለ። በዙፋኑ ዙሪያ 24 ዙፋኖች አየው አለ።
በቁጥር ስንት ናቸው? 24 ናቸው። መልአክ በቁጥር ተወስኖ ተገልጿል። መልአክ 24 መልአክ ነው ያለው ተብሎ በቁጥር ተወስኖ ተገልጿል። ላሳያችሁ። ዕብራውያን ምዕራፍ 12 ከቁጥር 22 ላይ። ዕብራውያን ምዕራፍ 12 ከቁጥር 22 እንደዚህ ይላል። ከቁጥር 22፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ። እቺ የቷ ናት? የሕያው እግዚአብሔር ከተማ ሰማያ መንግስተ ሰማያት። ኢየሱስ ጌታ። ይህንን ቆይ ዕብራውያን ሌላ ጊዜ አስተምራለሁ። ወደ ሕያው እግዚአብሔር ከተማ ደርሳችኋል። ከጎናችሁ ያለውን ሰው ወደ እግዚአብሔር ከተማ ደርሰሃል በሉት። አሁን ደርሰሃል በሉት። ለወደፊት ደርሳችኋል። ምንድን ነው ትደርሳላችሁ ነው እንዴ? Already ደርሰናል። ኢየሱስን ባመንበት ቅጽበት እዛ የእግዚአብሔር ከተማ ገብተናል። ኢየሱስ ጌታ ነው። እኔ መሄድ እየናፈቀኝ ነው። ኢየሱስ ያድናል። ወደዛ ከተማ ባለፈው ነግሬያቸዋለሁ። ኢየሱስ ጌታ ነው። አንድ ሰው ትምህርት ቤት አለ፣ ትምህርት ምናምን እየተማራችሁ ያላችሁም ተምራችሁ የሚያሳልፋችሁ ስንማር ስድስተኛው ክፍለ ጊዜ አስተማሪው ሲገባ ደብተራችንን ቦርሳ ውስጥ እየከተትን ነው የምንሰማው። ኢየሱስ ጌታ። ልባችን ወደ ቤት ለመሄድ ተነስቷል እና ደስ እያለን አስተማሪው እንግዲህ it is biology is ምናምን ሲል አዎ yes እያለን ደብተራችን ቦርሳ ውስጥ እየከተትን ልባችን ለመሄድ ተነስቷል። ለምን ከተባለ ወደ ቤት መሄድ ያስደስታል። ደስ አይልም እንዴ? ወደ ቤት መሄድ እንደዚሁ። ይሄ እኮ የኛ ቤት አይደለም። ይሄ ለጊዜያዊ በስደት ባለፈው እኮ ረገጥ አድርጌ አውርቻለሁ። ነፍሴ የረከችበት ነው። ባለፈው ሳምንት በደንብ ይሄ ዝም ብሎ ጊዜያዊ ቤታችን ነው አለ ዋናው ከተማችን። ወደዛ ስንሄድ ያሳዝናል ወይስ ያስደስታል? እኔ አሁን ወደ ጌታ እንሄዳለን ስል የሚያዝን ሰው ካለ እሱ አልገባውም። ወደ ቤታችን እኮ ነው የምንሄደው፣ አባታችን ወዳለበት፣ ታላቅ ወንድማችን ወዳለበት። ቆይ እዛ ማን ማን እንዳሉ ልንገራችሁ። ማን ማን እንዳሉ ልንገራችሁ። እንደዚህ ይላል፣ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አላፍት መላእክት። መላእክት ቁጥራቸው ስንት ነው? በቁጥር 24 ተብሎ መላእክት ተገልጿል። እዛ ያሉ ለዚህም እኮ መላእክቶች ራሱ ቅድም ነግራቸዋለሁ። በምን ወደ ተሰበሰቡ? በደስታ። መላእክቶች ራሱ እዛ ፈገግ ብሎ ነው እያሉ ነው። ሰይፍ የያዘ መልአክ የለም እዛ። ኢየሱስ ጌታ ነው። አንዳንዱ ሰይፍ የያዘ መልአክ ይታየኛል ምናምን። ሰይፍ የያዘ መልአክ የሚስቅ መልአክ ነው፣ የሚደሰት እኛን እያየ እነዚህ በክርስቶስ ስራ የዳኑ ኢየሱስ ያድናል። አቤት ሰማይ ያለው እና ይህንን እያየ ጳውሎስ እኮ ሄዶ አይቶ መጣ። ኢየሱስ ጌታ ነው። ሄዶ ጳውሎስ አይቶ መጣና እስከ እግዚአብሔር መኖሪያ ደርሼ መጣው አለና ለፊልጵስዩስ ሰዎች እንደዚህ ብሎ ነገራቸው። ስሙ አለ፣ እኔ አለ በቃ መሄድ ይሻለኛል አለ። ብኖር እናንተን ጠቅማለሁ፣ ብሄድ ግን ለእኔ ይሻላል አለ። እኔ ብሄድ ምንድነው ጳውሎስ አይቼ መጥቻለሁ። እዛ ያለውን ኢየሱስ ያድናል። እዛ ያለውን ክብር፣ እዛ ያለውን ታላቅ ነገር፣ እዛ ያሉ መላእክቶች ራሱ ፈገግ እያሉ ነው። ደግሞ አንድ ሁለትና 24 አሉ መልአክ በቁጥር ተገልጿል። ስለዚህ እነዚህ 24ቱ ሽማግሌዎች በቁጥር 24 ተብለዋል። መልአክ አይደሉም። መልአክ በቁጥር አልተገለጸም። እዚህ ላይም ወደፊት ስንሄድ እናያለን። እልፍ ጊዜ አላፋት መላእክቶች እያለ infinite ባለው ቁጥር ነው እንጂ መላእክቶችን 24 ብሎ አይገልጻቸውም። ቆይቺ ልጸልይ እና እዛ የደረስነው የት ነው? በደስታ ወደ ተሰበሰቡ ወደ አላፍት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር። እነዚህ በኩራት ማህበር እነማን ናቸው? ኢየሱስ ጌታ ነው። የብሉይ ኪዳን አባቶች እኮ ናቸው።
ሙሴ እዛ አለ። ስንሄድ ከሙሴ ጋር ነው የምንሆነው። አብርሃም የእምነታችን አባት ምናምን ብለን አሁን የምንሰብከው እዛ ስንሄድ አብረነው ነው የምንሆነው። ይህን እዛ ደስ ሲል ቆይ ቆይ፣ ይሄ ሌላ ጊዜ በሰፊው አስተምራለሁ። የሁሉ ዳኛ ወደሚሆን ወደ እግዚአብሔር ነው የደረሰው። የሁሉ ዳኛ ወደሆነው ፍጹማን ወደሆኑት ወደ ጻድቃን መንፈሶች፣ ፍጹማን ወደሆኑት የሞቱት የብሉይ ኪዳን አባቶቻችን ወደ ጻድቃን መንፈሶች ወደዛ ደርሰናል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ። ኢየሱስ ጌታ ነው። የደረስነው የሆነ ካምፕ አይደለም፣ ወደ ኢየሱስ ነው። እነዛ መሄድ ናፍቄያለሁ፣ ናፍቄያለሁ አዲሱን ቤቴ። እዛ መሄድ ለእኛ ናፍቆታችን ነው። ኢየሱስ ጌታ ነው። ቆይ ሌላ ነገር ውስጥ ገባው መሰለኝ። እነዚህ 24ቱ ሌላ መስፈርታቸው በቁጥር ስንት ናቸው? 24 ናቸው። መልአክ ደግሞ በቁጥር አልተገለጸም። ስለዚህ እነዚህ መላእክትን አያመለክቱም። የብሉይ ኪዳን 12ቱንና አዲስ ኪዳን 12ቱን አያመለክቱም። ከዛ በመቀጠል አምስተኛው መስፈርት ለኤንን በቁጥር 24 የሚለውን እነዚህ 24 ቁጥር ምንድን ነው የሚያመለክተው? 24 ቁጥር ምንድን ነው የሚያመለክተው? 24 ዙፋኖቹን አየው ብሎ ሲናገር 24 ቁጥር ምንድን ነው የሚያመለክተው ካላችሁ አንደኛ ዜና ምዕራፍ 24 ከቁጥር 1 ጀምሮ በአጠቃላይ ምዕራፉን ስታነቡ እንደዚህ ብሎ ይናገራል። ዳዊት በእግዚአብሔር መቅደስ እንዲያገለግሉ ካህናቶችን መረጠ። የመረጣቸው ካህናቶች 24 ካህናቶች ናቸው። የመረጣቸው ካህናቶች ስንት ካህናቶች ናቸው? 24 ካህናቶች ናቸው። እነዚህ ካህናቶች በሰዓቱ ከሌዊ ነገድ በጣም ብዙ ሺህ ናቸው የሌዊ ነገድ ካህናቶች። ከዛ ከብዙ ሺህ መካከል ብዙ ሺውም በአንዴ ቤተ መቅደስ ገብቶ ማገልገል ይችላል እንዴ? አይችልም። አይደለ? ማገልገል የሚችለው ስንት ነው? አንድ ሰው ነው ገብቶ። እና ዳዊት በጣም ብዙ ሺህ ካህናቶች ስለነበሩ ከነዛ ካህናቶች መካከል 24 ካህናቶችን መረጠና በዓመት 24ቱ ስንት ነው? በወር ሁለቴ አይደለ? አንድ ሰው በየግማሽ በየግማሽ ማለት ነው። በወር ሁለት ሰው ይገባል። በወር ሁለት ሰው ይገባል። በዓመት ስንት ይሆናል? 24 ይሆናል አይደለ? እና መረጠና በውክልና ነው እነዚህን 24ቱን ካህናቶች ወደ ቤተ መቅደስ አስገብቶ እንዲያገለግል ያደረገው። በጣም ብዙ ሺህ አሉ ካህናቶች። 24ቱ ምንድን ናቸው? ተወካይ ናቸው። ተወካይ ናቸው። 24 ቁጥር ምንድን ነው የሚያመለክተው ካላችሁ የክህነትንና የውክልና ምልክት ነው። 24 ቁጥር የክህነትና የውክልና ምልክት ነው። 24 ቁጥር ካህን የተባለው ደግሞ ማን ነው? ቤተ ክርስቲያን አይደለ? እሺ ላሳያችሁ። ራእይ ምዕራፍ 1 ከቁጥር 6 ላይ እናንብብ። እንደዚህ ይላል፣ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን። የክህንነት ሕይወት የተሰጠው ለማን ነው? ለቤተ ክርስቲያን፣ ለአማኞች፣ ለቅዱሳን። 24 ምንድን ነው የሚያመለክተው? ውክልና ነው የሚያመለክተው። አሁን ለምሳሌ ዶክተር አብይ እንትን አሜሪካን ሄዶ ይፈራረማል። ኢትዮጵያ በዚህ ጉዳይ ላይ እንዲህ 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 እሺ ብላለች ብሎ ይፈራረማል። ዶክተር አብይ ሄዶ ሲፈራረም እኔም እኮ አለሁበት እያልኩ ነው አይደለ? እኔም እሺ ብያለሁ እያልኩ ነው። እሱ የኔንም ጭምር ነው በውክልና እዛ ጋር እየጨረሰ ያለው። አምባሳደርነት ተወካይነትን እየጨረሰ ያለው በውክልና ነው። በዛ ውስጥ እኔም አለው እያልኩ ነው። በዛም ውስጥ እኔ አብሬ አለው እያልኩ ነው። ስለዚህ እነዚህ 24 ዙፋኖች ምንድን ነው ሲል የአማኞችን የክህነት አገልግሎት ውክልና የሚያሳይ ነው።
ከ24ቱ ዙፋኖች መካከል አንዱ ዙፋን የኔ ነው። በውክልና ነው እዛ የተቀመጠው። ከጎናቸው ያለው ሰው ንገሩት፣ ከ24ቱ መካከል አንዱ አንተ ነህ በሉት።
ከ24ቱ መካከል አንዱ አንተ
ከ24ቱ መካከል አንተ አትፍራ እንጂ እያስተማርኩ አንዴ። ከ24ቱ መካከል አንዱ አንተ ነህ በሉት።
ከ24ቱ መካከል አንዱ አንተ ነህ።
ከ24ቱ መካከል አንዱ እኔ ነኝ። ኢየሱስ ክርስቶስ ጌታ ነው። በውክልና ነው እዛ አለው። ሲጀመር ኢየሱስ ክርስቶስ እኔን ወክሎ ወደ ሰማይ ገብቷል አይደለ? አሁን እኔ በሰማይ ከክርስቶስ ጋር ተቀምጠናል። አሁን እኛ ያለነው የት ነው? እዚህ አዲስ አበባ ነው አይደለ? ከክርስቶስ ጋር ተቀምጠናል የምንለው በምንድን ነው? እኛን ወክሎ ተቀምጧል አይደል? እኛን ወክሎ ቁጭ ብሏል ስላልን እኛም ቁጭ ብለናል እንላለን። እነዚህ 24ቱ ዙፋኖች 24 ቁጥር ውክልናን የሚያመለክት ነው። 24 ዙፋኖች በሰማይ በዙፋኑ ዙሪያ አሉ ማለት እኔ በሰማይ በዙፋኑ ዙሪያ በውክልና ተቀምጫለሁ። ደግሞ የተቀመጥኩት የሆነ ቦታ አይደለም፣ በእግዚአብሔር አብ ዙሪያ ነው። የሆነ ካምፑስ ወስዶ አይደለም የከተተኝ፣ በእግዚአብሔር አብ ዙሪያ ያንን የሚያብረቀርቀውን ቅዱስ እያልኩ ቅዱስ እያልኩ ኢየሱስ ያድናል። ይህንን ለማግኘት የውክልናቸውን በአንደኛ ዜና ምዕራፍ 24 ከቁጥር 7 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 5 ላይ፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 5 ላይ፣ ራእይ ምዕራፍ 1 ከቁጥር 6 ላይ፣ ዳንኤል ምዕራፍ 7 ከቁጥር 9 ላይ ይህንን ማየት ትችላላችሁ። 24 የክህነትንና የውክልና ምልክት ነው። የመጨረሻው ደግሞ አምስተኛው የነዚህ የ24ቱ ሽማግሌዎች ምልክታቸው ምንድን ነው? መስፈርታቸው ከተባለ ሽማግሌ ተብለዋል። ሽማግሌ ተብለዋል። መልአክ ደግሞ የቱም ቦታ ሽማግሌ ተብሎ ተጠርቶ አያውቅም። ሽማግሌ ተብሎ ተጠርቶ ያውቃል? መልአክ ያውቃል እንዴ? ሽማግሌ ተብሎ የትም ቦታ መልአክ ተጠርቶ አያውቅም። ሲጀመር መጽሐፍ ቅዱሳችን እነዚህን 24ቱን ሽማግሌዎችና መላእክትን ለየብቻ ነው የሚጠቅስልን፣ ለየብቻ ነው። 24ቱ ሽማግሌዎችም ሌላ እንደሆኑ መላእክቶችም ሌላ እንደሆኑ ለየብቻ ነው የሚያስቀምጥልን። ይህንን ለማየት ከፈለጋችሁ እዚሁ ራእይ መጽሐፍ ላይ እሱን እንመልከት። ራእይ ምዕራፍ 5 ከቁጥር 11 ላይ ጥቅሶችን አውቄ ነው የማነበው፣ ብዙ ሰዎች ይህንን ሐሳብ ማግኘት ስላለባቸው ነው። እንደዚህ ይላል ራእይ ምዕራፍ 5 ከቁጥር 11 ላይ፣ አያለው አዲስን ቅኔ ይዘምራሉ፣ አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ሽማግሌዎች መላእክት ለየምንድን ነው የተገለጹት? ለየብቻ። ሽማግሌዎች 24ቱ ሽማግሌዎች መልአክ ቢሆኑ ለየብቻ ይጠቀሳሉ እንዴ? አንድ ላይ ነው የሚጠቀሰው። እዚህ ጋር ግን ለምንድን ነው የጠቀሰው? ለየብቻ። ስለዚህ 24ቱ ሽማግሌዎች መልአክ አይደሉም። ሌላ ጥቅስ ልድገምላችሁ። ራእይ ምዕራፍ 7 ከቁጥር 11 እንደዚህ ይላል፣ መላእክቱም ሁሉ በዙፋኑና በሽማግሌዎቹም፣ መላእክቱም ሁሉ በዙፋኑና በሽማግሌዎቹም። ለየምንድን ነው የተጠቀሰው? ለየብቻ። መላእክትም ሌላ ነው። 24ቱም ሽማግሌዎች ምንድን ናቸው? ሌላ ናቸው። ስለዚህ እነዚህ 24ቱ ሽማግሌዎች እነማን ናቸው ከተባለ የቤተ ክርስቲያንን ቅዱሳንን አማኞችን የሚያመለክቱ ናቸው። ሽማግሌ የተባሉት ለምንድን ነው? ሽማግሌ ሽምግልና ጥበብን ነው፣ እውቀትን ነው፣ እድገትን ነው የሚያመለክተው። ጥበብ በጥበብ የተሞሉ በእውቀት የተሞሉ ወደ ፍጹም ጥበብ የገቡ። ጳውሎስ ሲናገር አሁን ከእውቀት ከፍለን እናውቃለን፣ በኋላ ላይ ግን እኛ የታወቅነውን ያህል እናውቃለን አለ። በኋላ ላይ በሰማይ የእውቀት ጥግ እናውቃለን፣ የጥበብ ጥግ እናውቃለን፣ የክብር ልክ ውስጥ እንገባለን። ሽማግሌ ሲባሉ የጥበብ ጥግ ውስጥ የገቡ፣ የእውቀት ጥግ ውስጥ የገቡ፣ የእድገት ጥግ ውስጥ የገቡ፣ የሁሉም ነገር መጨረሻ ላይ የደረሱ ናቸው። ስለዚህ በዙፋን ላይ ተቀምጠዋል፣ አክሊል አድርገዋል፣ ነጭ ልብስ ለብሰዋል፣ 24 ተብለዋል፣ ሽማግሌ ተብለዋል። ይሄ በቀጥታ የሚያመለክተው የቤተ ክርስቲያንን አማኞችን ቅዱሳንን ነው የሚያመለክተው። እኔ ከ24ቱ ዙፋኖች አንዱ የኔ ነው። ኢየሱስ ጌታ ነው።
ለራሳችሁ ተናገሩ። አንዱ ዙፋን የኔ ነው በሉ።
አንዱ ዙፋን የኔ፣ አንዱ ዙፋን የኔ፣
አንዱ ዙፋን የኔ ነው በሉ። አንዱ ዙፋን ላይ የተቀመጥኩት እኔ ነኝ በሉ።
አንዱ ዙፋን ላይ የተቀመጥኩ እኔ ነኝ።
ስለዚህ ሁለተኛው አገኛችሁኛ፣ ሀሳቤን አገኛችኋ። ኢየሱስ ጌታ ነው። ስለዚህ ቅድም ቤተ ክርስቲያን ከታላቁ መከራ በፊት ትነጠቃለች አላልኳችሁ? ቤተ ክርስቲያን የእግዚአብሔር ቁጣ አያገኛትም አላልኳችሁ? ለምንድን ነው የማያገኛት? ይኸው ተነጥቃ በሰማይ።
አሜን።
ይሄ ደግሞ በቅርብ ይሆናል።
አሜን።
አሁን ብንሄድ 24ቱ ሽማግሌዎች የሉም። እሺ ስንነጠቅ ነው እዛ ነው የምንገኘው። ግን ምንድን ነው የሚሆነው ሲል የወደፊቱን እያሳየው ነው። የወደፊት ማለት አሁን አለ ማለት ነው አይደለ? ወደፊት ምን የሚለው የሚሆነውን እያሳየው። ስለዚህ ወደፊት ምንድን ነው የሚሆነው? ታላቁ መከራ ከመምጣቱ በፊት እንነጠቅና በዙፋን ላይ አጄካታያ ኢየሱስ ያድናል። ምድር በአጠቃላይ በእግዚአብሔር ቁጣ ስትተረማመስ የት ጋር ምንሆን ይመስላል? የት ምንቀመጥ ይመስላል? እዚህ ቁጭ ብለን እንትን አዲስ አበባ ላይ ቁጭ ብለን አብረን ምንተራመስ ይመስላል? ምድር በእግዚአብሔር ቁጣ ስትተረማመስ፣ በታላቁ ቁጣ ስትናጥ፣ እኛ ደግሞ የሆነ ጥግ ቦታ ሄደን ከምን ጋር የተገኘ ምን አብረ ተወቀጥ እንደሚባለው አብረን አንወቀጥም። እንነጠቅና በሰማይ በዙፋን ላይ እንቀመጣለን። በዙፋኑ ዙሪያ ከእግዚአብሔር ጋር እንቀመጣለን።
አሜን።
ይሄ የክርስትና ክብር። አሁን ልትገፋ ትችላለህ። ክርስቲያን አይ ጴንጤ ኢየሱስ ኢየሱስ እያለ እየተባልክ አሁን ሊተፋብህ፣ አሁን ልትገረፍ፣ አሁን እንድችል እንደ ሞኝ ልትቆጠር ትችላለህ። ዙፋን ተዘጋጅቶልሃል። እኔ አማኝ ይሄንን ክብር እኮ ቢያቅ እኔ የሆነ ነገር እየበላኝ ትምህርት እንደዚህ አይማርም ሰው ግን ትምህርት ሲያስተምሩ እንዲህ ስርዓት ይዘው ነው። እኔ ግን እየበላኝ ነው የሆነ ነገር። ኢየሱስ ጌታ። ይሄንን እያወራሁ እንዴት ዝም ልበል? ከጎናችሁ ያለውን ሰው እንደገና አንዱ በዙፋኑ ላይ የተቀመጥከው አንተ ነህ በሉት።
አንዱ በዙፋን ላይ የተቀመጥከው አንተ ነህ።
ክብር ለኢየሱስ። ሰዓት ስለሚገድበኝ እየበላኝም ቢሆን ልለፍ። የመጀመሪያው በዙፋኑ ዙሪያ ምን አለ? አሁን በዙፋኑ ዙሪያ እያየን ነው። ቅድም በዙፋኑ ላይ የተቀመጠውን አየን። አሁን ደግሞ በዙፋኑ ዙሪያ የመጀመሪያ ቀስተ ደመና አለ አለ። ሁለተኛ 24ቱ ሽማግሌዎች፣ ቀስተ ደመና የእግዚአብሔርን የምሕረት ኪዳን ምልክት ነው። ሁለተኛ ደግሞ 24ቱ ሽማግሌዎች አሉ፣ የቤተ ክርስቲያንን አማኞች ቅዱሳን የሚያመለክቱ ናቸው። ሶስተኛ በዙፋኑ ዙሪያ ነጎድጓድ፣ መብረቅና ድምፅ ከዙፋኑ ውስጥ ይወጣል አለ። ይህ ነጎድጓድ መብረቅና ድምፅ ምንድን ነው ካላችሁ በዘጸአት ምዕራፍ 19 ከቁጥር 16 እና በአንደኛ ሳሙኤል ምዕራፍ 7 ከቁጥር 10 ላይ ስታነቡ የእግዚአብሔር መገኘቱ እና የእግዚአብሔር የክብሩ ምልክት ነው። እግዚአብሔር በዘጸአት ምዕራፍ 19 በሲና ተራራ ላይ ሲወርድ ነጎድጓድ፣ ጭስ፣ ደመና፣ ድምፅ ሆነ ይላል። እግዚአብሔር መገኘቱን ሲያደርግ ተራራው ጨሰ ይላል፣ ክብሩን ሲያወርድ። ስለዚህ ነጎድጓድ እና ድምፅና ይህ መለከት ምንድን ነው የሚያሳየው ካላችሁ የእግዚአብሔር መገኘት እና የእግዚአብሔር ግርማ የእግዚአብሔርን ክብር የሚያመለክት ነው። በዋነኛነት ግን በዮሐንስ ራእይ ላይ ምንድን ነው የሚያመለክተው ካላችሁ እነዚህን ጥቅሶች ምናልባት ሰዓት ስለማይበቀኝ ነው ፈጠን ምለው። ራእይ ምዕራፍ 5 ከቁጥር 8 ላይ፣ ራእይ ምዕራፍ 11 ከቁጥር 19 ላይ፣ ራእይ ምዕራፍ 16 ከቁጥር 18 ላይ፣ መዝሙረ ዳዊት ምዕራፍ 9 ከቁጥር 7 ላይ፣ መዝሙረ ዳዊት ምዕራፍ 77 ከቁጥር 18 ላይ፣ መዝሙረ ዳዊት ምዕራፍ 18 ከቁጥር 13 ላይ፣ ዮሐንስ ወንጌል ምዕራፍ 8 ከቁጥር 4 ላይ ስታነቡ ይሄ ነጎድጓድ መብረቅና ድምፅ ምንድን ነው የሚያመለክተው ካላችሁ የእግዚአብሔር ፍርድና ኃይል ነው የሚያመለክተው። የእግዚአብሔር ፍርድ ነጎድጓድ፣ መብረቅና ድምፅ ከምን ውስጥ ወጡ ይላል? ከዙፋኑ ውስጥ ወጡ ይላል። ይሄ የእግዚአብሔር ፍርድ ነው። እነዚህን ጥቅሶች ሄዳችሁ ብታነቡ በእያንዳንዱ ቦታ ላይ እግዚአብሔር ለፍርድ ጽዋውን ሲያፈስ ነጎድጓድ፣ መብረቅና ድምፅ ወጣ ይላል። ይሄ ሰማይ ተከፍቶ መብረቅና ነጎድጓድ ድምፅ ሲወጣ የሚለቀቀው የእግዚአብሔር ፍርድ ነው። የእግዚአብሔር ፍርድ ደግሞ የሚመጣው ከእግዚአብሔር ነው። የመጨረሻ የፍርድ ሁሉ ጥጉ፣ የመጨረሻ ፈራጁ ፍርድ የሚወጣው ከእግዚአብሔር ዙፋን ነው። ማንም ማንም ላይ ምንም ነገር ሊያደርግ አይችልም። የትኛውንም ፍርድ የሚያስፈጽመው ፍርድ የሚወጣው ከእግዚአብሔር ዙፋን ነው። እኔ በጣም የገረመኝ ነገር የእግዚአብሔር ዙፋን ቀስተ ደመናንም ፍርድንም በአንድ ላይ የያዘ ነው። ኢየሱስ ጌታ ነው። የአንድ ሳንቲም ሁለት ገጽታ ነው።
በዚህ ጋር ሰው አለ፣ በዚህ ጋር አንበሳ አለ። አይ ሰውን ነው የምፈልገው አንበሱን አልፈልግም ይባላል እንዴ ሳንቲ? አይ አንበሱን ነው ሰውን አልፈልግም ይባላል። ሁለቱንም ብትወድም ባትወድም ትፈልጋለህ። የእግዚአብሔር ዙፋን የእግዚአብሔር የምሕረቱን ኪዳን ከቦ ይዟል። በዛውም ደግሞ ቤተ ክርስቲያን ከተነጠቀች በኋላ ከምዕራፍ 6 ጀምሮ ከእግዚአብሔር ዙፋን ፍርድ መውጣት ይጀምራል። አሁን አይደለም፣ በደንብ ስሙ። አሁን አይደለም። ቤተ ክርስቲያን ከተነጠቀች በኋላ በሰማይ 24ቱን ሽማግሌዎች አየው ካለ በኋላ 24ቱ ሽማግሌዎች ሰማይ ከተገኙ በኋላ ከዛ ቀጥሎ ፍርድ ይወጣል ከእግዚአብሔር ዙፋን። ነጎድጓድ መብረቅና ድምፅ ከዙፋኑ ወጣ ይላል። የእግዚአብሔር ፍርድ ይወጣል። ይሄ ደግሞ ምንድነው? ከምዕራፍ 6 እስከ ምዕራፍ 9 እስከ 19 ያለው የታላቁ መከራ የእግዚአብሔር ቁጣ ነው። ፍርድ የሚወጣው ከእግዚአብሔር ዙፋን ነው። አንዳንዱ ሰው እግዚአብሔርን አይስክሬም ነጋዴ አድርጎ ስሎታል። በነገራችን ላይ እግዚአብሔር አንዱ ብቻ አይደለም። አንዳንዱ ሰው በቃ እግዚአብሔር ፍቅር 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 አይቆጣም ብሎ ነው የሚያስበው። አንዳንዱ ሰው እግዚአብሔር ፍቅርም ነው ደግሞም ይቆጣልም። ሁለቱንም አንድ ላይ መያዝ ነው ጤናማነት። አሁን ልክ ነው፣ የምህረት ጊዜ ነው። አሁን ልክ ነው፣ የይቅርታ ጊዜ ነው። አሁን ልክ ነው፣ እግዚአብሔር ለሰዎች ቸርነት የሚያደርግ ጊዜ ነው። ይሄ የምህረት ጊዜ የሚያበቃበት ጊዜ ይመጣል። የእግዚአብሔር ፍርድ የሚለቀቅበት ጊዜ ይመጣል። እግዚአብሔር አሁን ምህረቱን እንደሚለቀው እንደዛው ምህረቱን ለማይቀበሉ ሰዎች ቤተ ክርስቲያን ከሄደች በኋላ ፍርድ መልቀቅ ይጀምራል። እግዚአብሔር የምህረት ኪዳን ያለው ነው። At the same time ፈራጅ አምላክ ነው። አሜን በለዋል። አሁን አንዳንድ ሰዎች አይ አለ ብለህ ነው እግዚአብሔር ሲሉ እግዚአብሔር ለባህር አሸዋን ገደብ የሰጠው እግዚአብሔር ነው አይደለም? አይደለም? ባህሩ መጥቶ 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 ከዚች ከአሸዋ እንዳታልፍ ያለው እግዚአብሔር ነው። እባክህ እግዚአብሔር አለ እንዴ ምናምን ሲሉ አሁን ሰሞኑን በማህበራዊ ሚዲያ በ social media አይታችኋል ውጮችን አይ እግዚአብሔር የለም ምናምን ብለው እንትን ሲሉ እግዚአብሔር አሸዋዋን እስኪ አሸዋ ትንሽ ጠጋ በል ሲል ባህሩ ሄዶ ከተማቸው ላይ ድብልቅልቅ አድርጓቸው መኪናውን አንሳፎ እየወሰደ ባህሩ አንሳፎ ፎቁን ከታች አንስቶ አንሳፎ እየወሰደ እግዚአብሔር እኮ አሸዋዋን በፊት ገደብ የሰጠው እሱ ነው። አሁን የለም ምናምን ሲሉ አሸዋዋን እስኪ ጠጋ በል ሲል ባህሩ ከተማ ገባ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ምንድነው? የእግዚአብሔርን የፍርድ ምልክት ነው። እንቀጥል። ሰባት መብራቶች ይላል። በመቀጠል በዙፋኑ ፊት ለፊት ሰባት መብራቶችን አየው ይላል። ይሄ ሰባት መብራት ምንድን ነው ብሎ እዛው ሲተረጉመው ሰባቱ የእግዚአብሔር መናፍስት ናቸው ይላል። ይሄ መንፈስ ቅዱስን ነው የሚያመለክተው። በሰማይ ሰባት ማለት ፍጹምነትና ሙሉነትን ነው የሚያመለክተው። በሰማይ ሙሉ ፍጹም የሆነው መንፈስ ቅዱስ አለ ከእግዚአብሔር አብ ጋር። ባለፈው እንደነገርኳችሁ ቅዱሱን ሥላሴ የሚያመለክቱ ናቸው። ምዕራፍ 4ና ምዕራፍ 8 እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ አለ። ስለዚህ በሰማይ እግዚአብሔር አብ እንዳለ በዙፋኑ እንዲሁ ከእግዚአብሔር አብ ጋር አብሮ መንፈስ ቅዱስ አለ። ይሄ ሰባቱ መብራቶች ይላል። የሰማይ ብርሃን መንፈስ ቅዱስ ነው። በሰማይ ጨለማ የሚባል ነገር የለም። በጉ ብርሃን ነው፣ መንፈስ ቅዱስም ያበራል። በሙሉ ክብሩና በሙሉ ሕልውናው መንፈስ ቅዱስ አለ። ኢየሱስ ጌታ ነው። አንዳንድ ሰው መንፈስ ቅዱስ ንፋስ ይመስለዋል። አንዳንድ ሰው መንፈስ ቅዱስ የሆነ ነገር ይመስለዋል። እሱ መንፈስ ቅዱስ እንደ እግዚአብሔር አብና እንደ እግዚአብሔር ወልድ አምላክ የሆነ የሚመለክ የከበረ ነው። አሜን በሏል። ይህንን ለማግኘት ከፈለጋችሁ ራእይ ምዕራፍ 1 ከቁጥር 4 ላይ፣ ሕዝቅኤል ምዕራፍ 1 ከቁጥር 13 ላይ፣ ኢሳይያስ ምዕራፍ 11 ከቁጥር 2 ላይ ማንበብ ትችላላችሁ። ከዛ በመቀጠል በዙፋኑ ዙሪያ ምን አለ ብሎ ይነግረናል። በዙፋኑ ፊት ለፊት የብርጭቆ ባህር አለ፣ ክሪስታል አለ ብሎ ይናገራል። የብርጭቆ ባህር በዙፋኑ ፊት ለፊት አለ ብሎ ሲናገር ምን ማለት ነው? የሆነች ብርሌ የምትመስል እንደዚህ ጠጅ መያዣ አይነት ነገር በሰማይ አለ ማለት ነው ወይስ የብርጭቆ ብርሌ የሚመስል የብርጭቆ ባህር አለ ሲል ምን ማለት? ራእይ ምዕራፍ 21 ላይ በአዲስ ሰማይና በአዲስ ዙፋን ባህር ከእንግዲህ የለም ብሎ ይናገራል። እዚህ ጋር ደግሞ ብርሌ የሚመስል የብርጭቆ ባህር አየሁ ብሎ ይናገራል። ምንድን ነው ይሄ? በዙፋኑ ፊት ለፊት ነው ያለው ብርሌ የሚመስለው የብርጭቆ ባህር ምንድን ነው ካላችሁ፣ የመጀመሪያ እግዚአብሔር አምላክ ሁሉን እንደሚያይ፣ ሁሉን እንደሚመለከት፣ በፊቱ የተሰወረ ነገር። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ስለዚህ ይሄ የብርጭቆ ባህር ምንድን ነው ብላችሁ የእግዚአብሔርን ቃል በደንብ አድርጋችሁ ስታጠኑ፣ specially ዘጸአት ምዕራፍ 24 ከቁጥር 9 ላይ ስታነቡ የእግዚአብሔርን ንጽሕና የሚያሳይ ነው። የእግዚአብሔርን ቅድስና፣ እሱ እግዚአብሔር በፊት ለፊቱ ያለው ነገር የብርሌ የሚመስል የብርጭቆ ባህር ነው ብሎ ሲናገር ንጹሕ ነው። የእግዚአብሔር ንጽሕና፣ በእግዚአብሔር ፊት አንዳች የተሰወረ፣ አንዳች የተደበቀ አስረጃ አያስፈልገውም። እግዚአብሔር ሁሉም በፊቱ ግልጥ የሆነ ንጹሕና ቅዱስ የሆነ አምላክ ነው። ስለዚህ በዙፋኑ ፊት ለፊት ብርሌ የሚመስል የብርጭቆ ባህር አለ ሲል የእግዚአብሔርን ንጽሕና የሚያመለክት ነው። የእኛ ጌታ ንጹሕ የሆነ ጌታ ነው። ክብር ለኢየሱስ። ፈጠን ልበልና በመቀጠል ደግሞ በዙፋኑ ዙሪያ አራት ሕያዋን ፍጥረታቶች ወይም እዚህ ጋር አራቱ እንስሳቶች ብሎ ይናገራል። አራቱ እንስሳቶች ብላችሁ ጻፉ። ከፈለጋችሁ አራቱ እንስሳቶች ብላችሁ ጻፉ። ለመጀመሪያ ጊዜ ይሄንን አራቱ እንስሳቶች በዙፋኑ ዙሪያ ነበሩ ይላል። ዓይኖች ሞልተውባቸው ነበረ። በዙፋኑ ዙሪያ አራቱ እንስሳቶች ነበሩ ብሎ ይናገራል። ለመጀመሪያ ጊዜ መጽሐፍ ቅዱስን ሲተረጉም ጆን ካልቪን የሚባል ሰው ለመጀመሪያ ጊዜ እንስሳ ብሎ የተጠቀመው እሱ ነው። አራት ብሎ የተጠቀመው እሱ ነው። የግሪኩ ቃል እንስሳ አይልም፣ አራትም አይልም። የሚለው በእንግሊዝኛ ሲተረጎም living creature ነው የሚለው፣ ሕያዋን ፍጥረታት ነው የሚለው። Living creature ማለት ሕያዋን ፍጥረታት፣ አራትም አይልም፣ እንስሳም አይልም። አንዳንዱ እንደው beast አውሬ ብሎ ነው አንዳንዱ የተረጎመው። አንዳንዱ ትርጉም beast ብሎ፣ the beast ማለት አውሬ ማለት ነው ብሎ ነው የተረጎመው። ጆን ካልቪን የሚባለው ደግሞ አራት ብሎ ከዛ በመቀጠል ደግሞ እንስሳ ብሎ ለመጀመሪያ ጊዜ የተረጎመው ጆን ካልቪን የሚባለው ሰው ነውና የግሪኩ ቃል ነው እኔ እማምነውም እማስተምረውም የምጠቀመው። የግሪኩ ቃል living creature የሚባል ትርጉም ነው የያዘው፣ ሕያዋን ፍጥረታት ማለት ነው። እነዚህ ሕያዋን ፍጥረታቶች እነማን ናቸው? በኢሳይያስ ምዕራፍ 6 ላይ ከቁጥር 1 ጀምሮ ስታነቡና በሕዝቅኤል ምዕራፍ 1 ከቁጥር 1 ጀምሮ፣ ከዛ በመቀጠል ሕዝቅኤል ምዕራፍ 10ን፣ እነዚህን ቦታዎች እቤታችሁ ሄዳችሁ እነዚህን ሕያዋን ፍጥረታቶችን ለማግኘት ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ዖዝያን በሞተበት ጊዜ እግዚአብሔርን ከፍ ባለ ዙፋን ላይ አየሁት፣ መቅደሱንም የክብሩ ዙፋን ሞልቶ ነበረ። ሱራፌሎችም በዙፋኑ በላይ ላይ ቆመው ነበረ፣ ያመልኩት ነበረ፣ ቅዱስ ቅዱስ እያሉ ያመልኩት ነበረ እያለ ስለ ሱራፌል ኢሳይያስ ይናገራል። ሱራፌል ናቸው፣ ስድስት ክንፍ አላቸው ብሎ ይናገራል። ሕዝቅኤል ደግሞ no፣ እነዚህ ሱራፌል ሳይሆኑ እነዚህ እዚህ ጋር የተጠቀሰው እንደ ፊታቸው መልካቸው እንደ አንበሳ የመሰለ፣ እንደ ሰው ፊት የመሰለ፣ እንደ ጥጃ የመሰለ፣ እንደ ንስር የመሰለ ሕዝቅኤል ላይ የተጠቀሱ ኪሩቤሎች ናቸው። በመሰረቱ ሱራፌል ማለት በእሳት የተለበለበ ማለት ነው። ሱራፌል ሲመጣ እሳት ተሸክሞ ነው። ምክንያቱም ቅድም ስነግራችሁ ዙፋኑ ዙሪያ የሚጠጉ ናቸው። ዙፋኑ ዙሪያ ደግሞ ቀይ የሚያብረቀርቅ እንደ እሳት ነው። ከዛ ይካፈሉና እንደ እሳት የተለበለቡ ናቸው ሱራፌሎች የሚባሉ። ኪሩቤሎች የሚባሉ ደግሞ ታላቅና የሚጋርዱ ናቸው። እዛ በቤተ መቅደስ ሙሴ ታቦቱን ከሰራ በኋላ በታቦቱ እላይ ላይ ምንድን ነው እንዲጋርድ የሰራው? ኪሩቤል ነው አይደለም? ኪሩቤል የሚባሉ የሚጋርዱ ናቸው። ዙፋኑን የሚጋርዱ፣ ለዙፋኑ ቅርብ የሆኑ ናቸው ኪሩቤል። በነገራችን ላይ በመጽሐፍ ቅዱሳችን አምስት በስም የተጠቀሱ መላእክቶች ብቻ ነው ያሉት። የመጀመሪያው ሱራፌል፣ ሁለተኛው ኪሩቤል፣ ሶስተኛው ገብርኤል፣ አራተኛው ሚካኤል፣ አምስተኛው አራቱ ሕያዋን ፍጥረታት። ሌላ በስም የተጠቀሰ መልአክ የለም መጽሐፍ ቅዱሳችን ላይ። አሁን ኢትዮጵያ ላይ የምሰሟቸው መላእክቶች ከግብፅ በኮንትሮባንድ የገቡ መላእክቶች ናቸው።
ጌታ እየባረከኝ። ሌላ አሁን የምትሰሟቸው እንትና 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 የሚባሉ ከግብፅ በኮንትሮባንድ የገቡ ጮሌኖች ናቸው። አይደሉም መልአክ። መጽሐፍ ቅዱሳችን እነዚህ ነው የሚጠቅሳቸው። እኔን ጌታ ይባርከኝ። አሜን በሉ። እና እነዚህ ማን ናቸው? አራቱ ሕያዋን ፍጥረታቶች በዙፋኑ ዙሪያ ዙፋኑን ጋርደው ዓይኖች የሞሏቸው ናቸው። ወደ ዙፋኑ ቅርብ ሆነው ተጠግተው ያሉ ናቸው። እና ደግሞ ምን እንደሚመስሉ በነገራችን ላይ ይመስላሉ እንጂ ናቸው አልተባሉ። አሁን ለምሳሌ በረከት apostle ን ይመስላል እና apostle ነው አንድ አይነት ነው እንዴ? አይደለ? እነዚህ ፊታቸው የአንበሳ ፊት ይመስላል ይመስላል ነው እንጂ አንበሳ ነው አይልም። የሆነ ሰማይ እንዲህ ያለ አንበሳ የለም። የንስር ፊት ይመስላል፣ የጥጃ ፊት ይመስላል፣ የሰው ፊት ይመስላሉ ነው የተባለው። Like እንጂ exact አይደለም የተባለው። እና ማን ናቸው ሲባል የሚሰጡ የተለያዩ አስተሳሰቦች አሉ። የመጀመሪያው እነዚህ አራቱን ወንጌላት ያመለክታሉ የሚባል አስተምሮ አለ። አራቱን ወንጌላት፣ ምክንያቱም ማቴዎስ ወንጌል ኢየሱስን እንደ ንጉሥ ነው የሚያቀርበው። አንበሳ ደግሞ የአራዊቶች ምንድን ነው? ንጉሥ ነው። ሁለተኛው ደግሞ ማርቆስ ደግሞ ኢየሱስ ክርስቶስን እንደ ታማኝ አገልጋይ ነው፣ እንደ ጥጃ፣ እንደ ታማኝ አገልጋይ። ሶስተኛው ደግሞ ሉቃስ ደግሞ ኢየሱስ ክርስቶስን እንደ ሰው ነው የሚያቀርበው። ሶስተኛው የምን ፊት ይመስላል አለ? የሰው ፊት ይመስላል። አራተኛው ደግሞ የዮሐንስ ወንጌል ኢየሱስ ክርስቶስን እንደ አምላክ ነው የሚያቀርበው። ንስር ደግሞ በከፍታ ላይ እንደሚሄድ እንደዚሁ እንደ አምላክ። ስለዚህ እነዚህ አራቱ ሕያዋን ፍጥረታት አራቱን ወንጌላት ያመለክታሉ ብለው የሚናገሩ ሰዎች አሉ። ለዚህ መጽሐፍ ቅዱሳዊ የሆነ ማስረጃ የለንም፣ አይሆኑም። ከዛ በመቀጠል እነዚህ አራቱ ሕያዋን ፍጥረታት የእግዚአብሔርን ፍጥረታት የሚያመለክቱ ናቸው ይላል። አንበሳ የአራዊትን ንጉሥ ስለሆነ አራዊትን ያመለክታል። ጥጃ ደግሞ የቤት እንስሳቶችን በአጠቃላይ በሬ የቤት እንስሳ ንጉሥ እንደሆነ የቤት እንስሳቶችን ያመለክታል። ሰው ደግሞ ከሰው ፍጥረት በአጠቃላይ የከበረ ስለሆነ የሰው ፍጥረትን ያመለክታል። ንስር ደግሞ ከአዋፋት የላቀና ብርቱ ስለሆነ አዋፋትን ያመለክታል። እነዚህ አራቱ ሕያዋን ፍጥረታት የእግዚአብሔርን ፍጥረታት ያመለክታሉ ይላሉ። ይሄም ደግሞ አይሆንም። ለምን ከተባለ ባህር ውስጥ ያሉ እንስሳቶችስ እዚህ ጋር ተጠቅሰዋል? አልተጠቀሱም። ስለዚህ እነዚህ አራቱ ሕያዋን ፍጥረታቶች የእግዚአብሔር ፍጥረታትን አያመለክቱም። የሚቀጥለው አስተምሮ እነዚህ አራቱ ሕያዋን ፍጥረታቶች በዛ በመገናኛው ድንኳን ፊት ለፊት የእስራኤል ሕዝቦች የሚቀመጡትን አቀማመጥ ያሳያል ብለው የሚያስተምሩ አሉ። ይሄም መጽሐፍ ቅዱሳዊ ማስረጃ የለውም። ከዛ በመቀጠል ኢየሱስን ያመለክታሉ ሚሉ አሉ። እነዚህ አራቱ ሕያዋን ፍጥረታት ኢየሱስን ያመለክታሉ። ኢየሱስ እንደ አንበሳም ነው፣ ኃይለኛ ነው። ኢየሱስ ደግሞ እንደ ላም ነው፣ ዝቅ ብሎ አገልግሏል። ኢየሱስ ደግሞ ሰው ነው። ኢየሱስ ደግሞ እንደ ንስር ታላቅ ነው ብለው ያመለክታሉ። ኢየሱስ ክርስቶስንም በዚህ አይነት መንገድ እግዚአብሔር አምላክ በዙፋኑ ዙሪያ ኢየሱስን አያስቀምጠውም። ኢየሱስ ራሱ ምዕራፍ 5 ላይ በዙፋን ላይ ቁጭ ብሏል። በዙፋኑ ዙሪያ ሳይሆን ዙፋን የራሱ አለው ከእግዚአብሔር እኩል። ይህም ኢየሱስን አያመለክትም። ከዛ በመቀጠል ምሳሌ ብቻ ናቸው የሚሉም አሉ። ምሳሌ ብቻም አይደሉም። ለምን ከተባለ ኢሳይያስም ነግሮናል፣ ሕዝቅኤልም ነግሮናል። ምሳሌ አይደሉም፣ በትክክል ያሉ ናቸው። ከዛ በመቀጠል የእግዚአብሔር ባህሪን ወይም የእግዚአብሔር ችሎታን የሚያመለክቱ ናቸው ብለው የሚናገሩ አሉ። የእግዚአብሔር ባህሪና የእግዚአብሔር ችሎታ እቺ ብቻ ናት እንዴ? አይደለም፣ አይደለም። ስለዚህ ይሄ የእግዚአብሔር ባህሪንና የእግዚአብሔር ችሎታን የሚያመለክት አይደለም። እና ምንድናቸው እነዚህ አራቱ ሕያዋን ፍጥረታት ካላችሁ፣ አጠቃላይ መጽሐፍ ቅዱሳችንን ሰብሰብ አድርገን ስንመለከት እነዚህ አራቱ ሕያዋን ፍጥረታቶች ለእግዚአብሔር ዙፋን ቅርብ የሆኑ፣ ለእግዚአብሔር ዙፋን ቅርብ የሆኑ፣ የጠለቀ እውቀት የጠለቀ ጥበብ ያላቸው አምላኪ የሆኑ ሕያዋን ፍጥረታት ናቸው። የመልአክ ዝርያ ያላቸው፣ ልክ እንደ መላእክቶች የተፈጠሩ ነገር ግን ለእግዚአብሔር ዙፋን በጣም ቅርብ ሆነው ያሉ፣ ለእግዚአብሔር ዙፋን በጣም ወደ እግዚአብሔር ተጠግተው ያሉ፣ በክብርና በማዕረግ ከመላእክቶች በጣም የላቁ፣ የላቀ የመላእክት ዝርያ ያላቸው፣ ለእግዚአብሔር ዙፋን በጣም የተጠጉ፣ ለእግዚአብሔር ዙፋን በጣም የቀረቡ፣ በጥበብ የጠለቀ እውቀት ያላቸው፣ ጥልቅ የእውቀት ልክ ያላቸው አምላኪዎች፣ እግዚአብሔርን የሚያመልኩ፣ ለእግዚአብሔር ዙፋን የተጠጉ ሕያዋን ፍጥረታቶች ናቸው። እነዚህ በነገራችን ላይ ሰይጣን እኮ ተሞኘ። ከነዚህ እኮ አንዱ ነበረ። ከኪሩቤል አንዱ አልነበረ? አንተ ኪሩብ እያለ ሕዝቅኤል ምዕራፍ 28፣ ኢሳይያስ ምዕራፍ 14 እንደሚናገረው አንተ የእግዚአብሔርን ዙፋን የምትጋርድ። ሰይጣን እኮ በፊት የእግዚአብሔርን ዙፋን የሚጋርድ ነበረ። ለዙፋኑ አጠገብ በጣም ከመላእክቶች በአጠቃላይ ትልቅ ክብር ያለው ነበር እኮ። የእግዚአብሔርን ዙፋን ይጋርዳል፣ አምልኮ ያሰማል፣ ምን ምን ምናምን አለ። ለእግዚአብሔር ቅርብ ነበረ፣ ወደ ዙፋኑ የተጠጋ ነበረ። አየና ኢየሱስ ጌታ ነው። ዙፋኗን ሲያይ ተመኘ። እንድች ብሎ ሲያይ እግዚአብሔር ያብረቀርቃል። እሳትን ከውስጡ ወሰድኩ ይላላ። ሰይጣንም ውስጡ እሳት ነበረበት። ራሱን ሲያይም አገልጋዮችን የእሳት ነበልባል መላእክቱን መናፍስት የሚያደርግ ይላላ። ራሱን ሲያይ እንደ እሳት ነው። እግዚአብሔርን ሲያይም እንደ እሳት ያስፈራል ምናምን። ራሱን አየና ያው እኮ ነን አለና እንደ እግዚአብሔር ነኝ ሲል እግዚአብሔር በአፍጢሙ ጣለው። እዛ በሁለት ክንፉ እግዚአብሔርን የሚያመልክ መልአክ የነበረ አሁን በ66 እጁ ነው ጦር የሚመዘው። ከዚህ ክብር ነው የተባረረው። ከዚህ ከፍታ ነው። ሰይጣን አንዳንድ ሰዎች እኮ እንትና ነው የሚመስላቸው። መልአክ ነበረ በፊት፣ የክብር ጥግ የውበት መደምደሚያ ነበረ። ሲተብት ነው የተባረረው። ኢየሱስ ጌታ ነው። ክብር ላይ። ስለዚህ እነዚህ ምንድን ናቸው? ለእግዚአብሔር ዙፋን ቅርብ የሆኑ፣ ወደ እግዚአብሔር ዙፋን የተጠጉ፣ የጠለቀ እውቀት ያላቸው፣ የጠለቀ ችሎታ ያላቸው፣ እንደ እግዚአብሔር ሁሉን አዋቂ ባይሆኑ፣ እንደ እግዚአብሔር ጠቢብ ባይሆኑ፣ የጠለቀ፣ ምክንያቱም ወደ ዙፋኑ ስለተጠጉ ከእግዚአብሔር ጥበብ ይካፈላሉ፣ ከእግዚአብሔር ችሎታ ይካፈላሉ፣ ከእግዚአብሔር ኃይል እውቀት ይካፈላሉ። የጠለቀ እውቀትና ችሎታ ያላቸው፣ ወደ ዙፋኑ ከሌሎቹ በጣም ቅርብ የሆኑ፣ ለዙፋኑ በጣም የተጠጉ፣ የላቀ የመላእክት ዝርያ ሆነው አምላኪ የሆኑ ሕያዋን ፍጥረታቶች ናቸው። አሉ በሰማይ፣ አሉ በሰማይ፣ አሉ በሰማይ። እዚህ ጋር ብቻ ሳይሆን ሌላ ቦታም ደጋግሞ ይገልጣቸዋል። ስለዚህ እንደዚህ ናቸው እነዚህ አራቱ ሕያዋን ፍጥረታቶች የሚባሉ፣ በእግዚአብሔር ችሎታ ፊት የሚገኙ ሕያዋን ፍጥረታቶች ናቸው። አሁን የመጨረሻችን ስሙን፣ አምልኮ፣ አምልኮ፣ አምልኮ። ይሄን ሁሉ ነገር ካየ በኋላ ዙፋኑን አየ። በዙፋኑ ላይ የተቀመጠውን አየ፣ መልኩን አየ፣ ውበቱን አየ። ከዛም በኋላ በአጠቃላይ በዙሪያው ያለውን አየ። የቀስተ ደመና አለ። 24ቱ ሽማግሌዎች በዙፋኑ ላይ ቁጭ ብለው በዙሪያው አሉ። አራቱ ሕያዋን ፍጥረታቶች የከበሩ፣ ወደ ዙፋኑ የተጠጉ፣ በጣም የላቁ ክብር ያላቸው አሉ። በፊት ለፊት ደግሞ እንደ ብርሌ የሚመስል የብርጭቆ ባህር አለ። ሰባቱ መብራቶች አሉ። ከዙፋኑ ውስጥ ነጎድጓድ፣ መብረቅና ድምፅ ይወጣል። ይሄን ሁሉ ነገር ካየ በኋላ እንደገና ዞር ሲል እነዚህ አራቱ ሕያዋን ፍጥረታቶች አምልኮ ይጀምራሉ። ኢየሱስ ጌታ ነው። አራቱ ሕያዋን ፍጥረታቶች አምልኮ ይጀምራሉ። አምልኮ እነሱ ያስጀምሩና አምልኮን 24ቱ ሽማግሌዎች እኛ እንቀበላለን። እየተቀባበለ ነው የምናመልከው። ምዕራፍ 5 ላይ ደግሞ ከእልፍ አላፍ መላእክት ጋር ሆነን አንድ ላይ ተሰብስበን በጉን እናመልካለን። አብረን ሆነን ኢየሱስን ይችን ምዕራፍ 5ን ስንደርስ ከፍ እንላለን። ኢየሱስ ሲመለክ፣ ኢየሱስ ጌታ ነው። አራቱ ሕያዋን ፍጥረታቶች በዙፋኑ ላይ ለተቀመጠው አምልኮ መስጠት ይጀምራሉ። እቺን ነገር አምልኮ ልበላችሁና እንጨርሳለን። ኢየሱስ ጌታ ነው። እንደዚህ ብሎ ይናገራል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። መላእክቶች ስንት ክንፍ አላቸው? የሰማይ ፍጥረታቶች ስድስት ክንፍ አላቸው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ይበራሉ። እሺ፣ እና ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው አይኖች ሞልተውባቸዋል። ይሄ ማለት የጠለቀ እውቀትና የጠለቀ ጥበብ አላቸው ማለት ነው። እነዚህ አራት ሕያዋን ፍጥረታት ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው፣ ለማን ነው አምልኮ የሚሰጡት? በዙፋኑ ላይ ለተቀመጠው ለእግዚአብሔር አብ አምልኮ የሚገባው እግዚአብሔር ብቻ ነው። እና እንደዛ ሲሰጡ ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች አምልኮውን ይቀበሉና 24ቱ ሽማግሌዎችም በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉም ፈጥረሃልና ስለ ፈቃድም ሆነዋልና ተፈጥረዋልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። አንድ ጊዜ ቀና በሉና ስሙኝ። አራቱ ሕያዋን ፍጥረታቶች በዙፋኑ ላይ ለተቀመጠው ለእግዚአብሔር አብ ክብራቸውን ትተው ዝናቸው፣ ታላቅነታቸው፣ አስፈሪነታቸው፣ የጠለቀ እውቀት መያዛቸው፣ የጠለቀ ጥበብ መያዛቸው እሱን ትተው በዙፋኑ ላይ ለተቀመጡ ቅዱስ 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 ስንት ጊዜ? ሶስት ጊዜ። አንድ ጊዜ ካሉ አይ ይሄ ቅድስናው ያጠራጥራል ሊባል ይችላል። ሁለት ጊዜ ካሉ አሁንም ሙሉ አይደለም ሊሉ ይችላል። ሶስት ፍጹም ነው። የመጀመሪያ እግዚአብሔር የሚያመልኩት በአምስት ጉዳይ ነው። አንደኛ ስለ ቅድስናው፣ ሁለተኛ ስለ ዘላለማዊነቱ፣ ሶስተኛ ስለ ጌትነቱ፣ አራተኛ ስለ አምላክነቱ፣ አምስተኛ ስለ ገዢነቱ። ኢየሱስ ጌታ ነው። አንተ ቅዱስ ነህ እያሉ ያመልኩታል። እግዚአብሔር ፍጹም የሆነ ቅዱስ ነው። እግዚአብሔር ፍጹም የሆነ ጻድቅ ነው። እግዚአብሔርን የሚያመልኩት ስለተደረገላቸው ነገር ሳይሆን ስለ ማንነቱ ነው። ይሄ ኢየሱስ ጌታ ነው። ሰዓት የለኝም እንጂ እግዚአብሔር የሚመለከው ስላበላና ስላላበላ አይደለም፣ ስላጠጣና ስላላጠጣ አይደለም። ስለ ማንነቱ ይመለካል፣ ስለ ቅድስናው ይመለካል፣ ስለ ግርማዊነቱ። እሱ ቅዱስ የሆነ አምላክ ነው። ትክክለኛ አምልኮ እያመለካችሁ እንደሆነ መንፈስ ቅዱስ ይህንን ይግለጥላችሁ። ክብር ለኢየሱስ ክርስቶስ ብቻ ይሁን። ከጎናችሁ ያለውን ሰው ገፋ አድርጉትና አምልኮ ትክክል ነው እንዴ በሉት። ይሄን ነው እንዴ እያመለክ ያለው በሉት። ስለዚህ በእነዚህ ጉዳዮች ያመልካሉ። ስለ ቅድስናው ያመልካሉ። ቀንና ሌሊት አያርፉም ይላል። ቀንና ሌሊት ማለት ሰማይ ቀንና ሌሊት አለ ማለት አለ። ሰማይ ቀንም የለም ሌሊትም የለም፣ ያለማቋረጥ ማለት ነው። ያለማቋረጥ ያመልካሉ። ምክንያቱም የነሱ እረፍታቸው እግዚአብሔርን ማምለካቸው ነው። ሲያመልኩ ነው እረፍት የሚሰማቸው። ቁጭ ሲሉ ሳይሆን አምልኮ ሲሰጡ እረፍት ይሰማቸዋል። እግዚአብሔርን ስለ ሁሉ ገዢነቱ፣ እግዚአብሔርን ስለ ጻድቅነቱ፣ እግዚአብሔርን ስለ ኃያልነቱ ያመልኩታል። አምልኮ ይገባዋል። እሱ ገዢ ነው፣ አምልኮ ይገባዋል። እሱ ጻድቅ ነው፣ ሁሉን የሚገዛ ሁሉን የሚቆጣጠር ነው። ይሄንን እያመለኩ እያለ አራቱ ሕያዋን ፍጥረታቶች 24ቱ ሽማግሌዎች ይቀበሉና ደግሞ ይሄንን የአምልኮውን መንገድ 24ቱ ሽማግሌዎች ተቀብለው ይወስዱና እንደዚህ ብለው ያመልካሉ። ለዘላለም በዙፋኑ ላይ ለተቀመጠው ይሉና እነዚህ 24ቱ ሽማግሌዎች ደግሞ በሶስት ጉዳይ ነው የሚያመልኩት። አንደኛ ሁሉም ፈጥረሃል፣ ሁለተኛ ስለ ፈቃድ ተፈጥረዋል፣ ሶስተኛ ደግሞ አንተ ሁሉን ሕይወት ሰጥተሃቸዋል። እግዚአብሔር ፈጣሪ ነው ብለው ያመልካሉ። ከጎናችሁ ያለውን ሰው ገፋ አድርጉትና እግዚአብሔር ሁሉን ፈጥሯል በሉት። ስለዚህ ይገባሃል ይላሉ። እነዚህ 24ቱ ሽማግሌዎች እነማን ናቸው? እኛ። ኢየሱስ ጌታ ነው።
አክሊላቸውን ጥለው ከዙፋን ላይ ወርደው፣ ዙፋን ላይ ተቀምጠው አይደለም። No, እሱ የሚመለክ ከሆነማ ዙፋኔ ላይ አልቀመጥም ብለው ከዙፋናቸው ላይ ወርደው ለዛ በዙፋኑ ላይ ለተቀመጠው እየሰገዱ አክሊላቸውን ጥለው፣ ክብራቸውን ጥለው፣ ሁሉ ነገራቸውን ጥለው በዙፋኑ ላይ ለተቀመጠው አምልኮ ይገባዋል። እሱ ፈጣሪ ነው። እሱ ሁሉን ገዢ ነው። እሱ የሚገባው ነው። እሱ ኤልሻዳይ ነው። አምላክ ነው። አምልኮ ይገባዋል።
አሜን።
ለዚህ እኮ ነው አዜብ ናት ሊሊስ ዘም ቅዱስ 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 ያለህና የነበረ የሚመጣ ሁሉን የሚገዛ አምልኮ ይገባዋል። የተፈጠርነው ልናመልክ ነው። አምልኳችን እንደዚህ ነው መሆን ያለበት። ክብር ለኢየሱስ ክርስቶስ ብቻ ይሁን። በዚህ ምድር ላይ ስናመልክ የምናመልከው አምልኮ መሆን ያለበት እንደዚህ ነው። ክብራችንን ጥለን አክሊላቸውን ምን ይላሉ ይላል፣ አክሊላቸውን አውልቀው በፊቱ ያስቀምጣሉ። እኛ ክብር የለንም፣ ክብር የሰጠን አንተ ነህ። በዙፋን ላይ አንቀመጥም። ከዙፋናቸው ላይ ወርደው አሁን ተለማመዱ። ሰማይ ሄዳችሁ የምታመልኩትን አሁን ማድረግ ጀምሩ። ክብራችሁን ጣሉና የእናንተ ነገር አስቀምጡና ክብር ለሚገባው ጌታ፣ አምልኮ ለሚገባው ቅዱስ ለሆነው ሁሉን ለሚገዛው ለእግዚአብሔር ክብር ይሁን። ከጎናቸው ያለውን ሰው ጨብጡትና እግዚአብሔር አምልኮ ይገባዋል በሉት።
እግዚአብሔር አምልኮ ይገባዋል።
እግዚአብሔር እናመልካለን፣ ስለሚገባ እናከብራለን። አምልኳችን፣ ውዳሴያችን፣ ዝማሪያችን ለአንተ ብቻ ይሁንልህ። እውነተኛ የሆንከውን አንተን፣ ፈጣሪ የሆንከውን አንተን፣ ሁሉ ገዢ የሆንከውን አንተን ስለሚገባ እናመልካለን። አሜን። በኢየሱስ።